በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ የተክለ ሃይማኖት ወዳጆች፣ በወደደንና ባፈቀረን በአንድ ልጁ በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን አላችሁ? እንደምን ቆያችሁ? አሜን። እግዚአብሔር አምላካችን ለስም አጠራሩ ክብርና ምስጋና ይሁን። የእናታችን የቅድስት ድንግል ማርያም ስሟ ከፍ ከፍ ያለና የተመሰገነ የከበረ የሚሆን፣ እንዲሁም የቅዱሳን መላእክት፣ የቅዱሳን ጻድቃን፣ ሰማዕታት እንደየክብራቸው ስማቸው የተመሰገነና የከበረ ይሁን። እንኳን ለጻድቁ ለአባታችን ለአቡነ ተክለ ሃይማኖት የእረፍት በዓላቸው በሰላም አደረሳችሁ አደረሰን። እግዚአብሔር አምላክ ከጻድቁ ከአባታችን በረከት ረድኤት ያሳትፈን። ከባለፈው የተቋረጠ ገድላቸውን አሰማችኋለሁ። ገድላቸውን ሰምተን፣ ታምራታቸውን ሰምተን ከጻድቁ አባታችን በረከት ረድኤት እንድንሳተፍ መልካም ፈቃዱ ይሁንልን። አባታችን ጻድቁ አቡነ ተክለ ሃይማኖት በምልጃቸው በጸሎታቸው ሀገራችንንም ሁላችንንም በያለንበት ይጠብቁን። ያን ጊዜም ጌታችን ኢየሱስ ክርስቶስ ከእናቱ ከድንግል ማርያምና ከሚካኤል ከገብርኤል ከ24ቱ ካህናተ ሰማይም ማዕጠንታቸውን በእጃቸው ይዘው ከብዙዎችም ከሰማይ መላእክት ጋር ታየው። የብርሃን ድባብ የያዙ አሉ፣ መነሳንስ መብራት የያዙ አሉ። አባታችን ተክለ ሃይማኖትም ጌታን ባየው ጊዜ በጉልበቱ ሰገደ፣ ፈጽሞም ጭኑ እንዳልተሰበረ ሆነ። ከደስታውም ብዛት የተነሳ ወደ የደዌው መጽናት አልታወቀውም። ጌታም ወዳጄ ሆይ፣ ድካምህ ሁሉ መከራህም ለመታሰቢያ ይሆን ዘንድ በሰማያዊት ኢየሩሳሌም ተጻፈ አለው። ጌታም ይህን የተነጋገረው የአባታችን የተክለ ሃይማኖት ነፍሱ ከስጋው ተለየችና ጌታችን ኢየሱስ ክርስቶስ ተቀብሎ ሳማት። የጸራሽ ንጽሕት ነፍስ ሆይ ወደ እኔ ነይ አላት። ወደ ላይም ሲያሳርጋት የጻድቅ ሞቱ በእግዚአብሔር ፊት ክቡር ነው እያሉ መላእክት የምስጋና መስዋዕት አቀረቡ። በዓለም የደከመ ለዘላለም ይድናል፣ ጥፋትንም አያይምና እግዚአብሔር የሰራት ቀን ይህች ናት፣ በእርሷም ደስ ይበለን፣ ሐሴትም እናድርግባት ያሉም አሉ። ብዙዎችም የሰማይ ሰራዊት በዳዊት ቃል ያመሰግናሉ። ሁሉም ቅድመ ዓለም ለነበረ ዓለምን አሳልፎ ለሚኖር ለእግዚአብሔር በሰማይ ምስጋና ይግባው፣ ሰውንም ለወደደው በምድር ሰላም ይሁን ይላሉ። ይህንንም እያሉ ከአብ ከመንበሩ ፊት አደረሷትና ከዚያ ሰገደች። ወስደውም በሕይወቷ ወዳየችው ወደ ዘለዓለም ርስቷ አገቧት። ጌታችንም ወዳጄ ተክለ ሃይማኖት ሆይ፣ ይህንን የመንግስት አዳራሽ በሰው ልጅ አሳብ የማይለካውን ውሰድ አለው። የመለኮትን ባህሪ የሚናገር የእሳት አንደበት ያለው ልብሰ መንግስት አለበሰው። በመስቀልም የተጌጡትንም ሰባቱን የብርሃን አክሊሎችን አቀዳጁ። እሊህ ሰባቱ አክሊሎች እንደ አንዱ ስለ ቀናች ሃይማኖትህ፣ አንዱ ሃይማኖትን ለማስተማር ስለ መዞርህ፣ አንዱ ስለ ደምህ መፍሰስ፣ አንዱ ጣዖታትንና አጋንንትን ስለ ማጥፋትህ፣ አንዱ ወደ ኢየሩሳሌም ስለ መውረድህ፣ አንዱ በመቆም አጥንትህ ስለተሰበረ፣ አንዱ ስለ ጾምህና ስለ ልብህ ንጽሕና ነው አለው። በአምስቱ መንግስተ ሰማያት በ15ቱ አህጉረ ገነት ላይ ሾመው። አስቀድሞ ተስፋ እንደሰጠው ልዑል ክቡር በሚሆን ዙፋን ላይ አስቀምጠው። ልጆቹ ግን መንፈሳዊ አባታቸውን አምላካዊ እረኛቸውን አጥተዋልና ብዙውን አለቀሱ። ለካህናት እንደሚገባ በማሕሌት በዝማሬ ገንዘው ቀበሩት። እንደዚህ ያለውን ገናና እንደምን እናገነዋለን? እንዲህ ያለውን ክቡር እንደምን እናከብረዋለን? እንደዚህ ያለውን ልዑል እንደምን ከፍ ከፍ እናደርገዋለን? ለጌታው የታመነ የሆነውን ስም አጠራሩ በበጎ የቆመውን የመዓዛው ሽታ እንደተወደደ ሽቱ የሆነውን የነገሩ ጣዕም ስሙም በሁሉ አፍ እንደ ማር ጣዕም የሆነውን ከእናቱ ማኅፀን ጀምሮ የተመረጠውን እንደዚህ ያለውን ቅዱስ እንደምን እናከብረዋለን? በሰውና በእግዚአብሔር ዘንድ የተወደደ ስለ ገርነቱና ስለ ሃይማኖቱ መረጠውና እግዚአብሔር የሚወደውን አደረገ። ከኋላውም የተባረከና የተመሰገነ ዘር የሚናገሩበት ስም ተወ። ስጋውን በክብር ተቀበረ። የሚያውቁትና በፍቅሩ የሚያጌጡት የተመሰገኑ ናቸው። ብፁዕ አባታችንም እንደተናገረው አባታችን ኤልሳዕን አበምኔት አደረጉት። ስማቸውን የጠራው ልጆቹም በክብር አረፉ። ቁጥራቸውም 14 ነው። አባታችንንም ከቀበሩት በኋላ ወደ አዝመራቸው ቢመለከቱ አራዊት በልተው ጨርሰውት ነበርና ያገኙት ነገር አልነበረም። በዚያችም ቀን የበሉት ድንችና ሽንኩርት 80 መደብ ሆነ። ወፎችም እንደ ልማዳቸው አስጨነቁ። ጅቦች ገና በቀን አህዮችን፣ ላሞችን ይበሉ ጀመር። ጸሎቱና በረከቱ አማላጅነቱ በእውነት ለዘላለሙ ይደረግልንና አባታችን ተክለ ሃይማኖት ያደረገው ተአምር ይህ ነው። በምድረ ሙገር አንድ ሰው ነበረ። በነሐሴ 24 ቀን የአባታችን የተክለ ሃይማኖት የዕረፍቱ መታሰቢያ በዓል ዕለት የሀገሪቱ ሰዎች ሁሉ አክብረው ሲውሉ እሱ ግን ሲያርስ ለመዋል ወደ እርሻ ስራ ተሰማራ። ሌሎች ሰዎችም በዚች በታወቀችው ዕለት እርሻ አትረስ፣ እሷን የሻረ አዝመራውን በረዶ ያጠፋበታልና፣ ይልቁንም አባታችን ተክለ ሃይማኖት በዛሬው ቀን በአንተ ላይ ልዩ ታምራቱን ይገልጽብሃል አሉት። እሱም ተክለ ሃይማኖት ተክለ ሃይማኖት የምትሉት የፈለገውን ታምራት በእኔ ላይ ያድርግ፣ ዘወትር ስራችንን የምናከናውንባቸው ከቅዱሳኖቹ አንዱ እሱ ተክለ ሃይማኖት አይደለም እንዴ አላቸው። ይህንንም ብሎ እርሻውን ሲያርስ ዋለ። በአጠገቡ የሚያልፉ ሰዎችም ሁሉ አይተው አንተ ሰው፣ የሀገሪቱ ሰዎች ይህችን ዕለት እንደ ሰንበት አክብረዋት ሲውሉ ስለምን ሻርካት? ስለሆነም የአባታችን የተክለ ሃይማኖት የተአምራቱ ኃይል በአንተ ላይ ይገለጽ አሉት። ዳግመኛም እንዳለፈው ሁሉ ይህ ተክለ ሃይማኖት የምትሉት ምንኛ ተአምራት አድራጊ ቢሆን ነው? ከተቻለው እነሆ በዛሬይቱ ዕለት በእኔ ላይ የተአምራቱን ኃይል ይግለጽ አላቸው። ከዚህም በኋላ ፀሐይ ወደ መግቢያ ሲወርድ ሰማዩ በደመና ተሸፈነና ነጎድጓድና መብረቅ እንዲሁም አውሎ ነፋስን የቀላቀለ ዝናብ ዘነበ። በዓል ሻሪውም ሰውዬ በሮቹ በመብረቅ ከመመታት ይድኑ ያመልጡ ዘንድ እያቻኮለ ይነዳቸው ጀመር። በዚያውም አካባቢ የገደል አፋፍ ነበር። እግዚአብሔር መንገዱን አሳተውና ወደ ገደሉ ሄደ። የተመለከቱትም ሰዎች እገሌ እገሌ ወዴት ትሄዳለህ? ከወደፊት እኮ ያለው የገደል አፋፍ ነው አሉት። እሱም እኔም እኮ እንደናንተው ዓይን አለኝ፣ ገደሉ የቱ ነው? ጎዳናዬ እንደሆነ የቀና ነው አላቸው። እንዲህም እያለ ለመቅበር አጥንቱ ስንኳ ወደማይገኝበት ገደል ገባ። የተወደዳችሁ ወንድሞቼ ሆይ፣ ከአነጋገር የተነሳ ይፈረድብሃል ወይም ይፈረድብሃል ከአነጋገር የተነሳ ይፈረድልሃል ወይም ይፈረድብሃል ያለውን የመጽሐፍ ቃል ይህ ሰው ባለመገንዘቡና በመስደቡ ምክንያት የዚህ አይነቱ ፍርድና አደጋ ሊደርስበት ቻለ። አሁንም ወንድሞቼ ሆይ፣ በዚህች ዕለት ለዘላለሙ ከአፋችን ክፉ ነገር እንዳይወጣ እንጠብቅ ዘንድ በየጊዜው ሁሉ እውቀትንና ማስተዋልን እግዚአብሔር ይስጠን። ጸሎቱ፣ በረከቱ፣ አማላጅነቱ ለዘላለሙ በእውነት ለሁላችን ይደረግልን፣ አሜን። እግዚአብሔር አምላክ በጻድቁ በአባታችን በአቡነ ተክለ ሃይማኖት ምልጃና ጸሎት ሀገራችንን ሕዝባችንን ይጠብቅልን። ከጻድቁ ከአባታችን ከእናታችን ከቅድስት ክርስቶስ ሰምራ በረከታቸውን ረድኤታቸውን ያሳትፈን። መልካም በዓል ይሁንላችሁ። ሁሉም እንዲሰሙት ለሌሎችም share እያደረጋችሁ የጻድቁ የአቡነ ተክለ ሃይማኖትን ገድልና ተአምር ለሌሎችም እናድርስ። መልካም ቀን፣ መልካም በዓል ይሁንላችሁ።